ሰላም ጤና ይስጥልኝ ውድ ተመልካቾቼ፣ እንደምናላችሁ፣ ደህና ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እንኳን ወደ ቻናል በሰላም መጣችሁ። ሁላችሁም ሰላም እንደምትሆኑ ተስፋ አድርጋለሁኝ። ዛሬ እንግዲህ ከረጅም ጊዜ በኋላ ተመልሻለሁኝ። እንደገና በጣም በቆንጆ ቪዲዮ ነው የተመለስኩት። ይህንን ቪዲዮ እንደምትወዱት ተስፋ አድርጋለሁ። እንግዲህ አሁን summer እንደመሆኑ መጠን ሁላችንም ፊታችን ፀሐይ ላይ የመጋለጥ ነገር አለው እና እኔም ባለፉት ሳምንታት እኔም ልጆቼም ብዙ ፀሐይ አግኝቶን ስለነበረ last week ፊቴን ብታዩት ማመን የሚያቅታችሁ በጣም በጣም ጠቋቁሮ ነበረ። ስለዚህ እንደዛ ጠቋቁሮ የነበረውን ፊቴን እንዴት አድርጌ በቀላሉ በቤቴ ውስጥ በሚገኙ ነገሮች እንዳስተካከልኩት ነው የዛሬው ቪዲዮ። እኔ ብቻ ሳልሆን የልጆችን ፊት በጣም በፀሐይ ተቃጥሎ ነበረ። Still አሁንም ፀሐይ ላይ እየወጣን ነው፣ ለፀሐይ ተጋላጭ ነን እና continuously ነው ይህንን ልንጠቀመው ያሰብን። ለልጆችም ይሆናል፣ ለልጆቻችሁን መጠቀም ትችላላችሁ። ለማንኛውም አይነት ፊት ተስማሚ ነው። በተለይ sensitive ፊት ላላችሁም ይሆናል። ስለዚህ ዛሬ የምንጠቀመው የሚያስፈልገን ቲማቲም አለኝ። ይህንን ቲማቲም ግማሹን ቆርጠን እንጠቀማለን። ከአሁን በፊትም በቲማቲም እንዴት አድርገን ፊታችን scrub እንደምናደርግ የሰራሁት ቪዲዮ አለ። በጣም ብዙ ሰው የወደደው ቪዲዮ ነው። ከስር link ኡን አስቀምጥላችኋለሁ። ዛሬ ደግሞ እንዴት አድርገን በቀላሉ በፀሐይ የተቃጠለውን ፊታችንን በቲማቲም እና እንደገና እርድም አለኝ። የሚያስፈልገን ቲማቲም፣ እርድ እና እርጎ ብቻ ናቸው። በቃ ሶስቱ ናቸው የሚያስፈልጉን። ሁል ጊዜ እንደምታውቁት እኔ simple ከሆነ ቀለል ባለ ነገር ነው ፊቴ መንከባከብ የምፈልገው። ብዙ ነገር ሲበዛ እሰንፋለሁኝና ማድረግ ለዛ ነው። ለእናንተም እንደዚህ simple የሆኑ ነገሮችን ሳገኝ እኔም ተጠቅሜው ስወደው ወደ እናንተ የማመጣውና እነዚህ ነገሮች ተጠቅመን በተለይ በፀሐይ የተቃጠለውን ፊታችንን እንዴት አድርገን እንደምናሳምረው፣ ወደ ነበረበት ፊታችን ሳይጎዳ እንዴት እንደምንመልሰው ነው የዛሬው ቪዲዮ የሚሆነው። እንደምትወዱት ተስፋ አድርጋለሁ። ወደዚህ ቪዲዮ ከመሄድ በፊት ቻናል አዲስ ከሆናችሁ እንኳን በሰላም መጣችሁ። Subscribe ካላደረጋችሁ ደግሞ subscribe እያደረጋችሁ የደውል ምልክቷን እየተጫናችሁ ቤተሰብ እንድትሆኑ ጋብዛችኋለሁኝ። አሁን ወደ ቪዲዮ አልፋለሁ። አብረን እንቆይ። ስለዚህ ወደ አሰራሩ ስንመለስ እንደምታዩት ቅድም ያሳየኋችሁን ቲማቲም ከሁለት ቆረጥ አድርገዋለሁኝ፣ ቆርጬ አዘጋጀዋለሁ። ከዛ በኋላ እርጎና ያዘጋጀሁትን እርድ ደግሞ አንድ ላይ እቀላቅላለሁኝ። ስለዚህ ለዛሬ ለአንድ ጊዜ የሚሆን ብቻ ስለሆነ የምጠቀመው አንድ የሻይ ማንኪያ ከግማሽ እርጎ ጨምሬያለሁ። ከዛ ግማሽ የሻይ ማንኪያ ደግሞ እርድ እጨምራለሁኝ። ከዛ በኋላ ሁለቱንም በደንብ አድርጌ አዋህዳቸዋለሁ ማለት ነው። እንግዲህ ብዙ ጊዜ እንደምታውቁት እኔ እርጎ፣ ማር፣ እርድ፣ ቲማቲም በጣም በብዛት ነው ለፊት የምጠቀመው እና ፊቴን በጣም ነው የሚያሳምርልኝ። በተለይ እንደዚህ የተጎዳ ሲመስለኝ፣ ፀሐይ ሲያገኘኝ፣ ፊቴ በቃ የሆነ ልክ ያልሆነ ሲመስለኝ ብዙ ጊዜ በእርድ፣ በእርጎ፣ በማር ብቻ በቤት ውስጥ በሚገኙ ነገሮች ነው treat የማደርገው። በተለይ ቲማቲምን በብዛት እጠቀማለሁኝ። በተለይ ለ summer እንደዚህ ፀሐይ ቆይቼ ስገባ ቤቴ ፊቴ በጣም ቅጥል ሲል ፍሪጅ ውስጥ የቆየ ቲማቲም ቢሆን ይመረጣል። እሱ ቀዝቃዛውን ቲማቲም ልክ እንደዚህ በምታዩት መልኩ ከሁለት ቁርጥ አድርጌ ፊቴ ማሳጅ ሳደርገው በቃ ፊታችሁ አለ አይደለ skin ኤ ራሱ calm ሲሆን ይታወቀኛል። የተቃጥሎ ሞቆ የነበረውን ራሱ የማረጋጋት ነገር አለው። እንደገና ደግሞ እንደምታውቁት ቲማቲም ውስጥ በጣም ብዙ vitamin C ስላለ ለቆዳችንም ጥሩ ነው፣ younger looking ይሰጠናል። ስለዚህ ቲማቲምን አብዝታችሁ ብትጠቀሙት በጣም ደስ ይለኛል። ከዛ በኋላ ባያችሁት መልኩ ለአንድ 2 ደቂቃ ቀስ አድርጌ gently massage ካደረግኩት በኋላ መታጠብ አይኖርብንም። በ paper towel ነገር ትንሽ ካደረቅነው በኋላ ቅድም ያዘጋጀሁትን የእርድና የእርጎ ውህድ በምታዩት መልኩ እንደዚህ አድርጌ ደጋግሜ ደራርቤ እቀባዋለሁኝ። ስለዚህ እንደምታዩት ደጋግሜ ተቀብቸዋለሁኝ። ወፈር አድርጌ ነው የተቀባሁት። ብዙ layer ነው የጨመርኩበት። ቆንጆ አድርጌ ለተወሰነ ደቂቃ ደግሞ ማሳጅ አድርገዋለሁኝ። ከዛ በኋላ ለ20 ደቂቃ ፊቴ ላይ ድርቅ እስከሚል ድረስ አቆየዋለሁ። ከዛ ከ20 ደቂቃ በኋላ እንግዲህ እንደተለመደው መታጠብ ነው የሚሆነው። ከዛ በኋላ ምርጫችሁ በሆነው የፊት ቅባት moisturizer ፊታችን moisturize ማድረግ እና የለመድነውን ቅባቶች መጠቀም እንችላለን። ስለዚህ ለዛሬ እንግዲህ በፀሐይ ተቃጥሎ የነበረውን ፊቴን እንዴት አድርጌ እንዳስተካከልኩት አካፍያችኋለሁኝ። ይህንን ቪዲዮ እንደምትወዱት ተስፋ አድርጋለሁኝ። ለዛሬ ያመጣሁላችሁን ቪዲዮ በዚህ ጨርሳለሁኝ። ከወደዳችሁት እንደ ሁልጊዜው like፣ comment፣ subscribe፣ share ማድረጋችሁ እንዳትረሱ። በሌላ በአዲስ ቪዲዮ ደግሞ ወደ እናንተ ተመልሼ እስከምመጣ ድረስ እግዚአብሔር አምላክ ኢትዮጵያ ሀገራችንን ሰላም ያድርግልን። እግዚአብሔር ከሁላችን ጋር ይሁን። መልካም ጊዜ። Bye bye።